የሩታ ዶክተር የሜሪ ሰራተኛ ሆና ተገኘች። ዳኒ ዛሬ እየዘፈነ ይገኛል። አብርሽ ዛሬ ይመጣል። ሩታና አብርሽ ይገናኛሉ። ግን ልጅ የለም ውዶቼ። ሩታ ለምን ነው ሁሉንም ሰው ነይ ተመርመሪ ሲላት አብራ እየተከተለች የምትሄደው? ምንም የለኝም እያለች እየነገረቻቸው ግን ለመሄድ ፈለገች። እንግዲህ ዶክተሪቱ የሜሪ ሰራተኛ መሆኑን ሲያውቁ ዳኒ ዛሬ እየዘፈነ ይገኛል። ሩታና አብርሽ ዛሬ ይገናኛሉ። ዘሩ ቀለጠ፣ ልጅም የለም ዱባም የለም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የክሩ ቤተሰቦች እንደምን አላችሁልኝ? የግሪሲ ቤተሰቦች ሁላችሁንም ሰላም ብያለሁ። ክርስቲያን እህት ወንድሞቼ ሰላም ሰላም ሰላማችሁ ይብዛ በያላችሁበት። እንግዲህ ውዶቼ ካልደፈረሰ አይጠራም የሩታ እርግዝና ውሸት እንደሆነ እናረጋግጥላችኋለን። ዛሬ እነ ዳኒ እነ ጽጌ እንዲሁም እየዘፈኑ ይገኛሉ። ለምን? ምን ነው? ምን ተፈጠረ? አስባችሁታል? የሜሪ ሰራተኛ ናት የሩታ ዶክተር። ስለዚህ ሜሪ እየተጫወተችባቸው ይገኛል ማለት ነው። እየተጫወተችብን እየተረማመዱብን ይገኛል። ነገሩ እየተገለጠባቸው ይገኛል። እንግዲህ ዛሬ ሩታ ለምንድን ነው ነይ ተመርመሪ ሲላት ዳኒና ጽጌ እየተከተለች የሄደችበት ምክንያቱ የለኝም እያለች እያወቀችው እሷው ራሷ ተከትላ ስትሄድ እዩልኝማ እቺ ልጅ ግን የመረመረቻት ባለፈው ወድቃ ሩታ አዙሯት የወደቀች ጊዜ ታማ የገባች ጊዜ የሜሪ ሰራተኛ መሆኗን ተገልጧል ማለት ነው። በጣም ያሳፍራል እውነት ለመናገር። ሲቀጥል ደግሞ አንተ ይቅርታ ጠይቃት ብላ ሜሪ አብርሽን ነግረዋለች። ግን አብርሽ ማስመርመር ይቅርታ መጠየቅ ሲገባው ዳኒ እየዘፈነ እነሱን አስወጥተው ዶክተር ተብዬዋ እነ ዳኒን አስወጥታ በመዝጊያ ስር ለመስማት ጽጌ እየዛበረችና መስማነኝ so እሰማለሁ እያለች ነበረ። በሰዓቱ ግን አስወጥታቸዋለች። ምንድን እንደተፈጠረ ዛሬ እንግዲህ እናያለን። እውነት ለመናገር ግራ የሚያጋባ ነው። እንዴት ሜሪ ትጫወትብናለች እንዴ? ፖሊስ ነው ብላ ያመጣችው ባሏ ፖሊስ ነው ብላ ያመጣችው ሰውዬ ባሏ በብር ገዝታ አመጣችው ማለት ነው። ዛሬ ደግሞ ሩታ እርጉዝ ናት ብላ አብርሽና ሩታን ለማገናኘት ስትል የራሷን ሰራተኛ አለባብሳ እያስመረመረቻት ትገኛለች። እንዲህ አሁን ትነሳለች፣ አሁን ትሄዳለች፣ አሁን ትቆማለች። ኧረ በለው ዘሩ ቀለጠ። እና ውዶች ተከታታዮቻችን እንዴት ታዩታላችሁ ይህን ነገር? ዛሬ እንግዲህ አብርሽና ሩታ ይገናኛሉ። ግን ሲገናኙ ይጠራ ሲባል ሩታ አልፈልግም እያለች ዛሬም ትኬቱን እንዳልተወችው እየተናገረች ነው። እኔ መሄድ እፈልጋለሁ ልጅም የለኝ ምንም የለኝ እያለች ትገኛለች ማለት ነው። ግን ይህን ሁሉ ስራ እየሰራች ያለ ሜሪ ናት። እንዳበጣበጠቻቸው እንዳጣላቻቸው ለማስታረቅ ስለፈለገች ነው እጇን አውጣለች። አስባችሁታል። በትናንትናው ዕለት አብርሽ ሂዶ ጽጌን ይቅርታ ጠይቋልኝ። ጽጌም ይቅርታ ጠይቃለች። ከእንግዲህ ከህይወታችን ውጡ ብለዋለኝ። እናንተን ለማስታረቅ ስንፈልግ ነው እያሉ የጽጌ እህቶች እንዲሁም አቤላ አብረው ይቅርታ ተጠይቀዋል ማለት ነው። ይሄ ነገር ግን እውነት ነው ወይስ ውሸት ነው? ለመሰላችሁ ዙሮ ላይገናኙ እዩልኝ። እንግዲህ ዛሬ ዙረው እንዳይገናኙ ሆነዋል። ግን ነገ ግን አብረው ይመጣሉ። ይቅርታ የተጠያየቁት part two ሁለተኛ ቁጥር እንደገና ድራማ ሊጀምሩ ስለሆነ ነው ውዶቼ። ይህ እንግዲህ ተደስቻለሁ። የሩታ ዶክተር አስባችሁታል። ዶክተር የሚሆን አንድ ዶክተር እንጂ 10 አይደለም። የሩታ ዶክተር የሜሪ ሰራተኛ ናት። ዘሩ ፍቅር የት ደረሰች? የደረሰችበትም ታወቀ። ፍቅር እንግዲህ እያለቀሰች ትገኛለች። ልቧ ተሰብሯል። እውነት ለመናገር በአንድ ጥፊ ዩቱቡንም እንዳያሳየኝ ብላ የጠፋችው ቆንጆ ዛሬ እንግዲህ ትመጣልናለች ማለት ነው። ስትመጣ ግን ለብቻዋ ሁና እንግዲህ ፍቅር የቸኮለች የሮጠች ለፍቅሯ ፍቅሩን የሰጠችው ግን አሁንም አብርሽ እየዘፈነላት ይገኛል። አሁንም እፈልግሻለሁ ነይልኝ ነይልኝ እያለ ሙዚቃ አውጦላታል። አብርሽ ለምን ፍቅርን ዙሮ እየጎዳት ነው ወይስ ዙሮ እየጠቀማት ነው? እኔ ይሄ ነው አልገባኝ አለ። ለመሰላችሁ አብርሽ ለምን እፈልግሻለሁ ብሎ ነይልኝ ብሎ ቻው ተባብለው ደግሞ አሁን እንዴት ነው ዘፈንስ ያወጣላት? እውነት ለመናገር በጣም ነው ያሳፍራል፣ ያስደነግጣል። ይህ ፍቅር ዛሬ የጠፋችበት ልቧ ተሰብሯል። ላይ ነው ፋሃድን ማጣለች። ሁለት ያጣ ጎመን ሆኛለሁ፣ እባካችሁ ከኔ ተማሩ ብላለች። ከፍቅር ምን ተማራችሁ? ልብ የሚያደማ ነገር ለአብርሽ እሆናለሁ ብላ የሮጠችለት ለህይወቷ፣ እሱ ግን የሄደበት ህዝቡም የሮጠ ህዝቡም የሳቀላት ለሩታ ስለሆነ እንግዲህ ከዚህ ላይ ያበቃል ብላ እንደ ሄደች አልተመለሰችም። እንዴ ያልተመለሰችበት አንዱ ጥፊ የሜሪ ጥፊ ሁለት ይሆናል ብላ ፈርታ ነው እያሉ social media ው እየሳቀባት ወይም ይገኛል። እኛ ግን በጣም ነው የምታሳዝነን። ለመሰላችሁ ፍቅር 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 ናት። ፍቅር ቆንጆ ጥሩ ምስተግባር ያላት ናት እና ለዚህ አት መሆን የምትሆን ልጅ አይደለችም። ለመሰላችሁ በሴትነታችሁ ራሱ ራሷን አስከብራ ጎበዝ ሁና ጀግና ሁና በእግሯ የቆመችውን ዛሬ ላይ ግን ሰባብረው ትተዋለች። ልቧ ተሰብሯል ማለት ነው። በዚህ አጋጣሚ ዛሬ ትመጣለች። ዛሬ ስትመጣ ግን መጨረሻዋን እናያለን ማለት ነው። እንዲህ የሩታን ማርገዝ ስትሰማ በጣም ልቧ ደምቷል። እንዲሁም እሷንም ትቶ ጽጌንም ሂዶ ይቅርታ እየጠየቀ ነው። እንዴት ለምን እያለች ይህንም እያብሰለሰለች ትገኛለች። በጣም የሚገርም የሚደንቅ የቪዲዮ አሰራር ነው። እናንተስ ምን ትላላችሁ? እየተካሄደ ያለው ስለ ፍቅር በጣም ነው ልባችን የተሰበረ። ሜሪ እጇን የዘረረችባት ከእህቴ ባል ውጪ ብላ ከድራማው በአንድ ቃል በአንድ ጥፊ እንዴ ሳደግማት ጥርሷን አውልቃ የለቀቀቻት ሜሪ፣ እሷ ሜሪ ማለት ጉቶ ለምን የሰውን ልብ ትሰብራለች? እውነት ለመናገር እስኪ ሁላችሁም እኮ ሆ ብላችሁ ለፍቅር የወጣ ሰው የለም። እኔ ግን ልቤ ተሰብሯል እና ፍቅርዩ አይዞሽ የኔ ጀግና የኔ አንበሳ፣ ሁሌም አንበሳ ነሽ፣ ጀግና ነሽ። አሁንም ጀግንነትሽ አይለሽ፣ አትጥፊ። ለመሰለሽ ዩቱብ ላይ ስጠፊ እኛም ይጨንቀናል የኔ ፍልቅልቅ። ስለዚህ አሁንም መውጣት አለብሽ፣ መስራት አለብሽ። እውነት ለመናገር በዚህ ቪዲዮ ምን ተማራችሁ? ሩታ እርጉዝ ናት ሲባል ልቧ ተሰብሯል። የማን እንደሆነ አልታየም፣ ውሸት ነው። እርግዝናም የለ፣ ሩታም ወደ ካናዳ ለመሄድም አልተወችውም። ስለዚህ ውዶች ዛሬ እንግዲህ ነገሩ ፍርጥርጥ ይላል። ሩታና አብርሽም ይገናኛሉ ወይስ አይገናኙም? ዛሬ እንግዲህ በአዲስ ይመጣሉ። እንወዳቸዋለን። Share like እያደረጉ ቤተሰብ የሆኑ እውነት ለመናገር ከዚህ ቪዲዮ ተማራላችሁ። አሰላሙ አሌይኩም።
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.